ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉዳን የተሰኛችሁ የክርስቶስ ቤተሰቦች እናቱ እናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች የቅዱሳን የሰማዕታት ወዳጆች በክርስቶስ ፍጹም ሰላም እንደምናደራችሁ፣ እንደምናረፈዳችሁ፣ እንደምን እስከዚህ ያስቆያችሁ። አሜን። የአምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ላስተማራችሁን፣ ለመከራችሁን ለሁላችሁም ቃለ ሕይወትን ዝማሬ መላእክትን ያሰማልን። የአገልግሎት ዘመናችሁን እግዚአብሔር አምላክ ያርዝምልን። ደግማችሁ ደግማችሁ እንድታገለግሉ የእግዚአብሔር ቅዱስ መልካም ፈቃድ ይሁንልን። እንኳን አደረሳችሁ ላላችሁም በዛሬው ዕለት ታስበውና ተከብረው ለሚውሉ እንዲሁም ለአሮጌዋ ልደታ ለማርያም፣ ለቅዱስ ሩፋኤል፣ ለሁሉም ለቅዱሳን ለሰማዕታት እንኳን አብሮ አደረሰን አደረሳችሁ። ከቅዱሳኑ ከሰማዕታቱ በረከትን ረድኤትን ፍቅራቸውን ጣዕማቸውን ያሳድርብን። እግዚአብሔር ቢወድና ቢፈቅድም ጳጉሜ 2 የሚነበቡ የዕለቱ ምንባባት ውስጥ እንደሚከተለው አቀርባለሁኝ። ቃሉም እንደዚህ ይላል። የሐዋርያው የጳውሎስ መልእክት ወደ ቲቶስ ምዕራፍ 1 ከቁጥር 1 እስከ 11 ያለው ኃይለ ቃል። ቃሉም የእግዚአብሔር ባሪያና የኢየሱስ ክርስቶስም ሐዋርያ የሆነ የጳውሎስም በእግዚአብሔርም ለተመረጡት እምነት እንዲሆናቸውላቸውም በዘላለም ሕይወትም ተስፋ እንደ አምላክም አምልኮትም ያለውንም እውነትን እንዲያውቁ የተላከ ስለዚህም ሕይወት የማይዋሽም እግዚአብሔርም ከዘላለም ዘመናትም በፊትም ተስፋ ሰጠው። በዘመኑም ጊዜ መድኃኒታችን እግዚአብሔርም እንዳዘዘ ለእኔ አደራ በተሰጠኝም ስብከትም ቃሉንም ገለጠ። በሃይማኖት ኅብረትም እውነተኛ ልጄ ለሚሆነው ለቲቶ ከእግዚአብሔር አብ ከመድኃኒታችንም ከጌታችንም ከኢየሱስ ክርስቶስ ጸጋና ምሕረትንም ሰላምን ይሁን። ስለዚህም ምክንያትም የቀረውንም እንድታደራጅም በየከተማውም እኔ አንተን እንዳዘዝሁም ሽማግሌዎችንም እንድትሾምም በቀርጤስም ተውሁህ። የማይነቅፍና የአንዲቷን ሚስትም ባል የሚሆን የሚያምኑትም ልጆችም ያሉትም ስለ መዳራትም ወይም ስለ አለመታዘዝም የማይከሰስ ማንም ቢኖር ሹመው። ኤጲስቆጶስም እንደ እግዚአብሔር መጋቢ የማይነቀፍ ሊሆን ይገባዋልና የማይኮራ፣ የማይቆጣ፣ የማይሰክር፣ የማይጨቃጨቅ ነው። እረኛ ረብም የማይወድም ነገር ግን እንግዳ ተቀባይ፣ በጎ የሆነ ነገርም የሚወድም ጠንቃቃ፣ ጻድቅ፣ ቅዱስ፣ ራሱን የሚገዛ ይሁን። ይህን ሕይወትም በሚገኝበትም ትምህርትም ደግሞ ሊመሰክር ተቃዋሚዎቹንም ሊወቅስም ይችል ዘንድ እንደተማረው በታመኑ ቃልም ይጽና። የማይታዘዙትንና ከንቱ የሚናገሩትን የሚያታልሉም ይልቁንም ከተገረዙትም ወገን የሚሆን ብዙ ናቸውና፣ እነዚህም ስለ ነውረኛ ረብም የማይገባውንም እያስተማሩ ሴቶች ቤቶችንም በሞላው ስለሚገለብጡ አፋቸውንም መዝጋትም ይገባል። ሐዋርያው የጴጥሮስ መልእክት ምዕራፍ 3 ከቁጥር 7 እስከ 14። እንዲሁም እናንተ ባሎችም ሆይ ደካማ ፍጥረቶች ስለሆኑ ከሚስቶቻችሁ ጋርም በማስተዋልም አብራችሁ ኑሩ፣ ጸሎታችሁም እንዳይከለክልም አብረው ደግሞ የሕይወትን ጸጋ እንደሚወርሱ አድርጋችሁ አክብሯቸው። በመጨረሻ ሁላችሁም በአንድ ልብም ሁኑ። የሌላው መከራ ለእናንተ እንደሚሆንም አድርጉ። እንደ ወንድሞችም ተዋደዱ፣ ርኅሩኆችና ትሑታን ሁኑ።
ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ። በዚህ ፈንታ ባርኩ እንጂ በረከትን ልትወርሱ ለዚህም ተመርጣችኋል። ሕይወትን ሊወድም መልካሞችንም ቀኖችንም ሊያይ የሚፈልግ ሰው መላሱን ከክፉ ከንፈሮቹንም ተንኮል ከመናገር ይከልከል። ከክፉ ፈቀቅም ይበል፣ መልካምንም ያድርግ፣ ሰላምንም ይሻ ይከተለውም። የጌታ ዓይኖችም ወደ ጻድቃን ናቸውና ጆሮዎቹም ለጸሎታቸው ተከፍተዋል። የጌታ ፊትም ግን ክፉ ነገርንም በሚያደርጉ ላይ ነው። በጎንም ለማድረግም ብትቀኑ የሚያስጨንቃችሁ ማን ነው? ነገር ግን ስለ ጽድቅም እንኳ መከራ ብትቀበሉ ብፁዓን ናችሁ። ማስፈራራታቸውንም አትፍሩ፣ አትናወጡም። ዳሩ ግን የጌታ እርሱ ክርስቶስ በልባችሁ ቀድሱት። የሐዋርያት ሥራ ምዕራፍ 4 ከቁጥር 31 እስከ 36 ያለው ኃይለ ቃል። ከጸለዩም በኋላ ተሰብስበውም የነበሩበትም ስፍራ ተናወጠ፣ ከሁሉም መንፈስ ቅዱስም ሞላባቸው። የእግዚአብሔርን ቃልም በግልጥም ተናገሩ። ያመኑትንም አሕዛብ አንድ ልብም አንዲትም ነፍስም ነበሯቸው። ገንዘባቸውን ሁሉ በአንዲት ነበረ እንጂ ካለው አንድ ነገር እንኳ የራሱ እንደሆነ ማንም አልተናገረም። ሐዋርያትም የጌታችን የኢየሱስ ክርስቶስን ትንሣኤ ከታላቅ ኃይልም ይመሰክሩ ነበር። በሁሉም ላይም ታላቅ ጸጋ ነበረባቸው። በመካከላቸውም አንድ ስንኳ ችግረኛ አልነበረምና መሬትም ወይም ቤትም ያላቸውም ሁሉ እየሸጡ የተሸጠውም ዋጋ ያመጡት ነበርና በሐዋርያትም እግር አጠገብም ያኖሩ ነበር። ማናቸውንም የሚፈልግ መጠንም ለእያንዳንዱ ያካፍሉ ነበር። ምስባክ መዝሙረ ዳዊት ምዕራፍ 110 ከቁጥር 10 እስከ ፍጻሜው የሚለውን ኃይለ ቃል አነባለሁኝ። ነዓ ዐቢየ ዳዊት ባለመዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ፍካሬ ኩሉ አምሳለ ከመ ወድሳ ለማርያም ድንግል። ስለ ትሩፋትና ስለ ሕዝቅያስ። አቤቱ በቅኖችም ሸንጎ በጉባኤም አመሰግንሃለሁ፣ በፍጹም ልቤ አመሰግንሃለሁ። የእግዚአብሔር ሥራ ታላቅ ናት፣ ለሚሿትም ሁሉ ያማረች ናት። በሥራውም በክብርና በጌጥም ነው፣ ጽድቁም ለዘላለምም ይኖራል። ለተአምራቱም መታሰቢያ አደረገ። እግዚአብሔር መሐሪና ይቅር ባይ ነው፣ ለሚፈሩትም ምግብን ይሰጣቸው፣ ኪዳኑም ለዘላለም ያስባል። የአሕዛብ ርስትም ይሰጣቸው ዘንድም ለሕዝቡ ሥራውን ብርታትን አሳየ። የእጆቹ ሥራ እውነተኛ ፍርድ ነው፣ ትእዛዙም ሁሉ የታመነ ነው፣ ለዘላለምም የጸና ነው። በእውነት በቅንም የተሠራ ነው። መድኃኒትንም ለሕዝብም ሰደደ፣ ኪዳኑንም ለዘላለም አዘዘ። ስሙ የተቀደሰና የተፈራ ነው። የጥበብ መጀመሪያው እግዚአብሔርን መፍራት ነው። ለሚያደርጓትም ሁሉ በጎ ማስተዋልን አላቸው። ምስጋናውም ለዘላለም ይኖራል። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። የሉቃስ ወንጌል ምዕራፍ 10 ከቁጥር 1 እስከ 12። ከዚህም በኋላ ጌታ በሌሎቹንም 70 ሾመ። ሁለት ሁለትም አድርጎ እርሱ ሊሄዱበት ወዳለው ከተማና ስፍራ ሁሉ በፊቱ ላካቸው። አላቸውም፣ መከሩስ ብዙ ነው፣ ሰራተኞችም ግን ጥቂቶች ናቸው። እንግዲህም የመከሩን ጌታ ለመከሩ ሰራተኞችም እንዲልክም ለምኑት። ሂዱ፣ እነሆ እንደ በጎችም በተኩላዎችም መካከል እልካችኋለሁ። ኮረጆችም ከረጢቶችንም ጫማዎችንም አትያዙ፣ በመንገድም ለማንም እጅ አትንሱ። ወደምትገቡበት ቤትም ሁሉ አስቀድማችሁ ሰላም ለዚህ ቤትም ይሁን በሉ። በዚያም የሰላም ልጅም ቢኖርም ሰላማችሁ ያድርበታል፣ አለዚያም ይመልስላችኋል። በዚያም ቤትም ከእርሱ ዘንድ ካለው እየበላችሁና እየጠጣችሁም ተቀመጡ፣ ለሰራተኞቹም ደሞዝም ይገባዋልና። ከቤት ወደ ቤትም አትተላለፉ። ወደምትገቡበትም ከተማ ሁሉ ቢቀበሉአችሁ ያቀረቡላችሁንም ብሉ፣ በእርሷም ያሉትንም ድውዮቹንም ፈውሱና የእግዚአብሔር መንግሥት ወደ እናንተ የቀረበች በሏቸው። ነገር ግን ወደምትገቡበት ከተማ ሁሉ ባይቀበሏችሁ ወደ አደባባይ ወጥታችሁ ከከተማ የተጣበቅብንን ትቢያ እንኳን እናራግፋላችኋለን። የእግዚአብሔር መንግሥት ግን ወደ እናንተ እንደቀረበ በዚች ይህንን እወቁ በሉ እላችኋለሁ። በዚያን ቀን በዚያች ከተማ ይልቅም ለሰዶምም ይቀልላታል። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ለዓለመ ዓለም አሜን። ይቆየን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይገባዋል፣ ዛሬም ዘወትርም ለዘላለሙ አሜን።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።